ዝግጅታችንን ከባለፈው አመት ማግስት ጀምሮ ነው የጀመርነው። የባለፈው አመትን እንደጨረስን ምን ጠንካራ ጎኖች አሉ፣ ምን ደካማ ጎኖች አሉ ብለን ገምግመን እቅድ አውጥተን በትልቁ high level አብይ ኮሚቴና 35 ተቋማትን ደግሞ የያዘ ብሔራዊ ኮሚቴ በማዋቀር ወደ ስራ ነው የገባነው። አመቱን ሙሉ ነው የሰራነው ማለት ይቻላል። ከአፍሪካ ህብረት ጉባኤ በፊት በትንሹ ባለፈው 6 ወራት እንኳን ከ40 በላይ ትላልቅ ዓለም አቀፍ ኮንፈረንሶችን አስተናግደናል። በዘንድሮ አመት ደግሞ የአፍሪካ ህብረት ጉባኤን ለማስተናገድ እንዳስተናጋጅ አገር ሁሉንም ዝግጅቶቻችንን አጠናቀን እንግዶቻችንን ለመቀበል ዋዜማ ላይ ነው ያለነው።
በቂ የሆቴሎችና ተሽከርካሪዎች ዝግጅት ተደርጓል ያሉት ሚኒስትር ዴኤታዋ በከተማዋ የሚገኙ መዳረሻዎች እንዲጎበኙም ይደረጋል ብለዋል።
በዚህ ዓመት የሚመጡ መሪዎች ቁጥር ከአምናው መጨመሩንና እስከ ዛሬ ድረስ ባለው መረጃም 35 መሪዎች እንደሚመጡ መረጋገጡንም አንስተዋል።
ከአምና ጋር ስናነጻጽር የመሪዎችን ብቻ አምና 25 መሪዎች ነበሩ። ዘንድሮ እስከ ዛሬው ድረስ እንኳን 35 ደርሰዋል። ስድስት ሀገራት በእገዳ ምክንያት አይሳተፉም። በአጠቃላይ የሚመጡት እንግዶቻችን ውጭ ጉዳይ ሚኒስትሮች፣ ዓለም አቀፍ ድርጅቶች፣ ተጋባዥ እንግዶችን ጨምሮ በዘንድሮ ለባጅ ብቻ የተመዘገቡት ዓለም አቀፍ ሚዲያዎችን ጨምሮ ወደ 11 ሺህ እንግዶች ተመዝግበዋል እና እስከ ቀኑ መጨረሻ ድረስ ቁጥሩ ይጨምራል ብለን እንጠብቃለን እና ዘንድሮ ከፍ ባለ ደረጃ ወደ ሀገራችን የሚመጡ እንግዶችን ለማስተናገድ በሁሉም መስክ ዝግጅት አድርገናል።
ከደህንነትና ጸጥታ አኳያም በዘመናዊ ቴክኖሎጂ የታገዘ የተሟላ ዝግጅት መደረጉን ገልጸዋል።
እንግዶችን የሚቀበሉ መሪዎችም እንዲሁ መዘጋጀታቸውን አምባሳደር ብርቱካን አያኖ ተናግረዋል። መረጃው የባልደረባችን የዘቢብ ተክላይ ነው።